በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናቱ የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ በእግዚአብሔር ስም፣ በእናቱ በቅድስተ ቅዱሳን በድንግል ማርያም ስም፣ በቅዱሳን መላእክት፣ በቅዱሳን ነቢያት፣ በቅዱሳን ሐዋርያት፣ በቅዱሳን ሰማዕታት፣ በቅዱሳን ጻድቃን እንዲሁም በክርስቶስ ቤተሰቦች ስም እንደምን አደራችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እግዚአብሔር እንኳን ለዚህ ዕለት አደረሳችሁ። እንግዲህ በዛሬው ዕለት የማቀርብላችሁ አባታችን የዘንዶ አስራ በዓታ ለማርያም መስራች አሁንም አስተዳዳሪ የበላይ ጠባቂ ሆነው ቤተክርስቲያኗን የሚያስተዳደሩ፣ ጸጋው የበዛላቸው፣ ከአጋንንት ጋር እየተዋጉ፣ ከሰው ጋር ከተለያዩ ከቤተክርስቲያን አጽራረ ቤተክርስቲያን ጋር እየተዋጉ፣ እንዲሁም በዓለም ላሉት ሁሉ በስልክም በተለያዩ መልእክትም እያጽናኑ ሕዝብን ከተስፋ መቁረጥ ወደ ተስፋ፣ ከተለያዩ ጭንቀት ወደ ደስታ የሚመልሱልን አባታችንን እንግዲህ ዛሬ አቀርብላችኋለሁ። እንግዲህ በኢትዮጵያም ያላችሁ በዓለም ሁሉ ሆናችሁ በመልበሰ ብርሃን ዩቲዩብ ቻናላችን የምትከታተሉን የተወደዳችሁ ምእመናን የቤተክርስቲያን ልጆች፣ እንግዲህ በዛሬው ዕለት ስለ 666 ወይም ስለ አጋንንት ስራዎች ይዤላችሁ ቀርቤያለሁ። በዛሬው ዕለት የሚቀርብላችሁን ፕሮግራም ከምንም በላይ ትወዱታላችሁ ብዬ ገምታለሁ። ያው እናንተም በዚሁ ትምህርት እንደምትወስዱና ይህን ትምህርት ደግሞ እንደምትጠቀሙበት ለዓለም እንደምታስተላልፉልን እናምናለን። እንግዲህ አባታችን ስለዚህ በደንብ አድርገው እኛ ምን ማድረግ እንዳለብን፣ አጋንንት ምን አይነት ስራ እንዳላቸው፣ ምን አይነት እንደሆኑ በደንብ አድርገው አብራርተው ይነግሩናል። እሳቸው እንግዲህ የመጽሐፈ መነኮሳት የአውሻህር መምህር እንዲሁም ጸጋው በዝቶላቸው ሕዝቡን በእጃቸው ከዳሰሱ፣ ጸበል ካጠመቁ፣ ጸሎት ካደረጉ፣ ከዚያው ሆናችሁም በስልክ እንኳን ደውላችሁ ጸሎት አድርጉልን ብትሉ እንግዲህ ከብዙ አደጋና ከብዙ ፈተና እንዲጠበቁ ከዚህ ሆነው ጸሎት በማድረግ ምእመናንን የተጨነቁትን በመፈወስ በማጽናናት የሚታወቁ ትልቅ አባታችን ናቸውና እሳቸውን ይዤላችሁ ቀርባለሁ በጽሞና። እናንተ ደግሞ ይህን ፕሮግራም በደንብ ተከታትላችሁ በተለያዩ መንፈስና በተለያዩ አጋንንት የተጠመዱትን ከዛ ጭንቀት እንዲወጡ ይህን ተከታትላችሁ ለነዛ እንድታከፋፍሉልንና እንድታስተላልፉልን በእግዚአብሔር ስም እጠይቃለሁ። ከኛ ጋር እንድትሆኑ በእግዚአብሔር ስም እጠይቃለሁ። የእግዚአብሔር ሰላም ከኛ ጋር ይሁን። ክቡር አባታችን የዘንዶ አስራ በዓታ ለማርያም ገዳም ዋና አስተዳዳሪ፣ የበላይ ጠባቂ እንዲሁም ጸጋው በሰውነት በጸበሉ በምኑም በእምነቱም በማዕረ እምነቱም የሚፈውሱ አባታችን እንኳን ወደ ቻናችን በሰላም መጡልን።
እንኳን በሰላም ቆያችሁልን።
እንግዲህ ያው በዛሬው ዕለት በአብዛኛው ከጸበሉ እየመጣ ከዚህ ከቤተ ክርስቲያኑ ከአውደ ምሕረቱ ያው የሚለፈልፈው አጋንንት በአብዛኛው አሁን 666 በተለይ እንደ ፋሽን ሆኖ ተነስቶ ዓለምን ለማጥፋት ተነስቶ መጥቷልና ስለሱ እንግዲህ ያው እንግዲህ በዝርዝር ማብራሪያ እንዲሰጡልን ለእግዚአብሔር ስም እጠይቃለሁ። እንግዲህ ስለ 666 ነው የምጠይቀውና ስለ 666 አንደኛው ጥያቄያችን የሚሆነው መንፈስ ምንድን ነው?
እሺ፣ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህር ህሩይ መለሰ፣ እንዲሁም በዓለም ያላችሁ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ላይካነ ምስጢር ወንድሞቼ ዲያቆናት፣ ምእመናንና ምእመናት፣ የተጠየኩትን ጥያቄ እንግዲህ ለሚጠይቋቸው ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላል እግዚአብሔር። እኔም በዚህ በተጠየኩት ጥያቄ መልስ ለመስጠት ዝግጁ ነኝ። መንፈስ ማለት ሁለት አይነት መንፈስ አለ። ሁለት አይነት ነው መንፈስ፣ ሁለት አይነት መንፈስ ቅዱስና መንፈስ ርኩስ። መንፈስ ቅዱስ ማለት አጽናኛችን፣ ብርታታችን፣ መድኃኒታችን፣ ሕይወታችን፣ እስትንፋሳችን፣ መንቀሳቀሻችን ሲሆን መንፈስ ርኩስ ደግሞ ጠላታችን፣ ተወዳዳሪያችን፣ ተቃራኒያችን። በአብዛኛው እንግዲህ ስለ መንፈስ ቅዱስና ስለ መንፈስ ርኩስ ያሳየናል። ስለ መንፈስ ቅዱስ የሐዋርያት ሥራ ያሳየናል። ስለ መንፈስ ርኩስ ደግሞ የዮሐንስ ራእይ፣ በተለይ ዮሐንስ ራእይ ምዕራፍ 13 ቁጥር 1 ጀምረን ስንመለከት ሁለቱ አውሬዎች የሚልን እንመለከታለን። ሌላ ሁለት አውሬዎች ናቸው የሚላቸውና ሁለት አውሬዎች እነማን ናቸው? እነዚህ ሁለት አውሬዎች እንዴት ናቸው የሚለውን በዝርዝር እንመለከታለን። እግዚአብሔር ጅማሬያችን እንዳሳመረው ሁሉ ፍጻሜያችንም ያሳምርልን። በዚህ ኃይል ቃል ሰዎችም ተምረው ኃይል አግኝተው ብርታት አግኝተው መንፈስ ቅዱስ ረድቷቸው ከአውሬው መንፈስ እንዲጠበቁ እግዚአብሔር ይርዳን ይጠብቀን። እንግዲህ ሁለት አውሬዎች የሚላቸው አሉ። ሁለት አውሬዎች እነማን ናቸው? ከባህር የወጣ ሌላ 10 ቀንዶች ያለው 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች ነበሩት ይላል። በራሶቹም ላይ የስድብ ስም ተጽፎበታል ይላል። የስድብ ስም ተጽፎበት አየሁት ይላል። ዮሐንስ ራእይ ምዕራፍ 13 ቁጥር 1 ጀምረን ስንመለከት ማለት ነው። ይህ እንግዲህ እርኩስ መንፈስ ብለናል ቅድም። እርኩስ ስድብ ነው። የረከሰ፣ የቆሸሸ፣ የከረፋ፣ የጠነባ፣ ሊዳስሱት ሊነኩት የማይገባ የሚያስጠላ መንፈስ ማለት ነው። የስድብ እንትን አለበት። ይህ ትልቁ እንግዲህ መንፈስ ርኩስ የሚባለው ዲያብሎስ ነው። ለዚህ አንድ ምሳሌ ላንሳና ከራሳችን ስጋ ውስጥ ማንሳት እችላለሁ። በኋላ ልንቀርበው አንፈልግም፣ ልንቀርበውም አንችልም፣ የሚነካም አይደለም። ከኛ እስኪለቀን እንቸኩላለን ማለት ነው። ከራሳችን እስኪለቀን እንቸኩላለን። ይሄ ሸቶ ከርፍቶ ነው የሚወጣው። አንዱ ቅድስና የሚያሳየን ነው ደግሞ ተጣርቶ ከስጋችን ከደማችን የሚሄድ ምግብ ግማሹ ተጣርቶ ዋና ዋናው ከስጋችን ከደማችን ይኮሆዳል ማለት ነው። ያሳየናል። ዲያብሎስ ደግሞ መጀመሪያ ሳጥናኤል ነበረ ስሙ። ኦሪት ዘፍጥረት ላይ የምንመለከተው ይሄን መጀመሪያ ዲያብሎስ ነበረ ስሙ። ማን ነው? ሳጥናኤል ነበረ ስሙ። በኋላ ነው ዲያብሎስ ከረከሰ በኋላ ነው ዲያብሎስ ሊባል የቻለው። መጀመሪያ ቅዱስ ነበረ፣ የመላእክት አለቃም ተብሎ ተሹሞ ነበረ። ተመዝኖ ቀሎ ስለተገኘ ተዋረደ። አነ ፈጣሪሆሙ ስላለ ማለት ነው፣ እኔ ፈጣሪያችሁ ነኝ ስላለ ግማሾቹን ያው ከመቶ አንዱን percent አስቷል። ያ ነው እርኩስ ማለት። እንግዲህ ይሄ ሰባት ቀንዶች ተብሎ የተጠራለት ሰባት ቀንዶች ያሉት ከላዩ ላይ ሰባት ዘውድ ያሉት ይሄው መጽሐፍ ቅዱስ ራሱ እየገለጸው ነው። ሰባት ዘውዶች እያለ እየገለጸው ነው። ያ ሰባት ዘውዶች ያሉት ሰባት ቀንዶች ያሉት ከራሱ ላይም የስድብ ስድብ ተጽፎበታል ያለው ዲያብሎስ ነው። እንግዲህ እዛ ሁለት አውሬዎች የሚላቸው አሉ። ሁለት አውሬዎች፣ ሁለቱ አውሬዎች አሁን እያሳተን ያለው ያ የቀድሞ አባታችን አዳምን እናታችን ሔዋንን ያሳተው እነሱን በነፍስ ብቻ አይደለም ያሳታቸው፣ በስጋም ጭምር አስቷቸዋል፣ በስጋም ጭምር ጎድቷቸዋል ማለት ነው። በስጋ ልብሰ ብርሃናቸውን አራቆታቸው፣ ከተድላ ገነት ከምቾት ቦታ አወጣቸው፣ ከፍዳ ከመርገም ከስቃይ ቦታ ወሰዳቸው፣ ሰደዳቸው ማለት ነው።
አሁን አባታችን እንግዲህ ያው መንፈስ ምንድን ነው የሚለው ጥያቄ ነው ያለ ነው። ለምሳሌ መንፈስ 666 የሚባለው መንፈስ ነው። ይሄ በጨሌ የሚባለው የተለያየ ስም ተሰጥቶት የቤቱ ውቃቤም ተብሎ በቤት የሚያመልኩት።
ልመጣ ነው፣ ወደዛ እየመጣው ነው። ወደዛ እየመጣው ነው። የመነሻው ነው፣ የመነሻው ነው። አሁን ይሄ እርኩስ መንፈስ እንግዲህ መጀመሪያው ዲያብሎስ ነው ብያለሁ። እዛ ቀጥሎ ያለው ግን እርኩስ መንፈስ አንደኛ ያው በብዙ መንገድ ይከፈላል። የእርኩስ መንፈስ ስሙ ስድቡ ሰይጣን ዲያብሎስ ይባላል፣ ሰይጣን ይባላል፣ ዘንዶ ይባላል፣ ጸላዔ ሰናይ ይባላል፣ ዛር ይባላል፣ መተት አይነ ጥላ ይባላል። ብዙ ስሞች አሉት። እንግዲህ ሁለት መንገድ አለው። ሁለት መንገድ ሁለት መልክ አለው። ሁለት መልክ ያለው አንደኛው የአየር አጋንንት በአየር ላይ ያሉ ተወርዋሪዎች ክንፍ አላቸው። ክንፍ አላቸው፣ እንደ መላእክት ክንፍ አላቸው። አይታዩም፣ ረቂቅ ናቸው፣ ተወርዋሪ ናቸው። በአየር ላይ ነው የሚኖሩት እነሱ የአየር አጋንንት ይባላሉ። በእኛ አጠራር በእኛ አባባል ባለው በዚህ በትውልዱ አባባል የአየር አጋንንት ይባላሉ። ለምሳሌ ጉሮሮውን የሚያንቀው ሰው አለ፣ አረፋት የሚያስደፍቀው አለ፣ ፊቱን የሚያስመልጠው እሳት ላይ ሊጥለው በቃ ከወደቀ ራሱን አያውቅም። ሙቶ ሙቶ ነው የሚነሳው ያ መንፈስ የአየር አጋንንት የያዘው ማለት ነው። ሌላ ደግሞ ይሄ መንፈስ የዛር መንፈስ የሚባል አለ። ይሄ ልውሳነ ስጋ ነው። ልውሳነ ስጋ ስጋ የለበሰ እንደኛ የሚወልድ እንደኛ የሚታመም እንደኛ የሚሞት ነው። ያ እየሞተ ሌላ እየተተካ ነው። ልውሳነ ስጋ እንዴት መጡ የሚለውን ጊዜ ካለን እንዘረዝራለን። እንዴት መጡ? ልውሳነ ስጋስ እንዴት ሆኑ? መጀመሪያ ረቂቅ ከነበሩ ከመላእክት ጋር አፈጣጠራቸው ከመላእክት ጋር ከነበረ በኋላ እንዴት መጡ የሚለው መጽሐፈ ሄኖክ ላይ መመልከት እንችላለን። መጽሐፈ ሄኖክ ላይ ስንመለከት ምንድነው እነዚህ ራይት የሚባሉት ወይም የአዛዛሄል ዘሮች ናቸው። አዛዛሄል የሚባለው የመላእክት ተፈጥሮ አለው። ግን ታምረ ማርያም ላይ ስንመለከት አሁን እንትን መጀመሪያ መቅደሙ ላይ ስንመለከት ዘይተ ክህለ ለመላእክት ተክህለ ለድንግል ማርያም የሚለው ቃል አለ። ለመላእክት እንኳን ኃጢአት መስራት ከኃጢአት ከመስራት መጠበቅ ለመላእክት እንኳን አልተቻላቸውም፣ ለድንግል ማርያም ግን ተችሏታል ይላል። እነማን ናቸው ያልተቻላቸው የሚለውን ስንመለከት ያ ከመላእክት ጋር የተፈጠሩት እነ አዛዛሄል ናቸው። እነ ስማዚያ የሚባሉ አጋንንቶች ናቸው። ወደ ምድርም እንውረድ የሰውን ግብርም እንፈልግ ከሰው ግብር ጋር አንድ እንሆን ብለው አሰቡ ይላል። ኃጢአት መስራት መጠበቅ አልተቻላቸውምና ወደ መሬት ወረዱ። ከሰውም ጋር ተገናኙ፣ ግብረ ስጋ ግንኙነት አደረጉ። ግብረ ስጋ ግንኙነት ሲያደርጉ እንትን ስጋ የለበሰ አጋንንት ተወለደ። ስጋ የለበሰ አጋንንት ተወለደ። ያን አሁን ይሄ በየቤቱ የሚልከሰከስ ዛር የሚባል አለ አይደለ? ዛር የሚባል ለምሳሌ በዚህ በኦሮሚያ ክልል ስንመለከት አዳልሞቴ፣ ወሰንጋላ፣ ጠቋር የሚሉት ውቃቤ፣ እቴቴ የሚባሉ አጋንንቶች እነዚህ ስም ተሰጥቷቸው ለራሳቸው ስም ተሰጥቷቸው
በቤቱ የራሱ የሆነ ስም ሰጥቶት።
አዎ፣ አሁን ቡና ይቆላላቸዋል፣ ይፈላላቸዋል። ሶስት ደረጃ ተከፍሎ አቦል፣ ቶና፣ በረካ ተብሎ ቡና ይሰጣቸዋል። አቦል፣ ቶና፣ በረካም የራሱ የአጋንንት ስም ነው። የአጋንንት ስሞች ናቸው። እና አቦል፣ ቶና፣ በረካ ተብሎ ይህንን ደግሞ የምንመለከተው ደግሞ መጽሐፈ ነገስት ላይ የምናየው ሌላ ቀን የምናየው ነገር ይኖራል ማለት ነው። ስለዚህ ስለ አቦል፣ ስለ ቶና፣ ስለ በረካ በየዛፉ ሂዶ እዚህ ይኖራሉ ተብሎ እዚህ ያሉ ተብሎ ቅቤ የሚቀባላቸው እነዚህ አሉ። እነዚህ አሁን ልቡሳነ ስጋ ናቸው አሉ፣ በትክክል አሉ፣ መንፈሶቹ አሉ። ሌላ ደግሞ ወደዚህ ወደ ሰሜኑ ክፍል ደግሞ ስትመለከት ብሬ፣ ጎለምሸት፣ እንግዲህ ሻንቂት፣ እንቁላሊት፣ ጠቋር፣ ፈረጃ ምናምን ይባል። ይሄ ሁሉ ደግሞ ስም ተሰጥቶታል። ደግሞ በዚህ በሌላውም ቦታ እንዲሁ እንዲሁ ስም ተሰጥቶት ይኖራል። ያ ልውሳነ ስጋ አጋንንት ነው።
ስለዚህ ያው ይህ ሁሉ አሁን የዘረዘሩት በማንኛውም ስጦታ ይሰጠው ያው መንፈስ ርኩስ
ያው መንፈስ ርኩስ፣ አዎ መንፈስ ርኩስ ነው፣ አንድ ነው።
አይነታቸው ስንት አይነት ናቸው?
የመንፈስ ርኩስ አይነታቸው ሁለት አይነት አላቸው ብያለሁ።
አንደኛው ረቂቅ ነው፣ የማይታይ የማይዳሰስ የማይጨበጥ ረቂቅ ነው። ረቂቅ ማለት እንደ ንፋስ ነው። ሁለት ነው አይነታቸው። ሁለተኛው ግን ልቡሳነ ስጋ ነው። እነዚህ ናቸው። ሌላው ወደ አውሬው ወደዚህ አውሬው አሁን ዘመኑ አዎ።
እሺ እንግዲህ ያው አይነቱንም የመንፈስ ምንድነው የሚለውንም ከመለሱልን የ666 ዓላማ ምንድነው?
የ666 ዓላማ ሁሉንም ሰው ትውልዱን በሙሉ በዓለም ያለውን ትውልዱን በሙሉ ወደሱ ወደ ራሱ ስቦ አምላክ ነኝ ብሎ ወደ ራሱ ስቦ ገሃነመ እሳት ማግባት ነው ዓላማው። አሁን እየሰራ ያለው ዓላማ ደግሞ ማፋጀት፣ ማጋደል፣ እርስ በርስ ማከፋፈል፣ እርስ በርስ ማከፋፈል፣ ዘር፣ ጎሳ፣ ጎጥ እያስቆጠረ ይሄ የኔ ዘር ነው፣ ይሄ የኔ ወንድም ነው፣ ይሄ የኔ ባዕዴ ነው፣ ይሄ ጠላቴ ነው፣ ይሄ ባለደሜ ነው፣ ይሄ ጎባኔ ነው፣ ይሄ ደንበሬን ሊገፋ ነው፣ ዘሬን እየጨቆነ ነው እያለ በተለይ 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 በተማሩ አካሎች ላይ ያደረው 666 የሚባለው መንፈስ ነው። የዚህ መንፈስ ደግሞ የሰው እንትን አለው፣ የሰው ቁጥር አለው ይላል። የሰው 666 ማለት የሰው ቁጥር ነው ይላል። አዎ የሰው አካል ነው ይላል። የሰው አካል ማለት ሰው 666 ጅማት አለው ለሰው ልጅ። ጅማታችን ደማችን የሚንቀሳቀስበት ጅማታችን 666 አለው። ይሄ አጋንንት ልቡሳነ ስጋ ነው ማለት ነው። እንግዲህ የአጋንንት ልቡሳነ ስጋ ነው። ቅድም ከጠቀስኳቸው ሁለት አይነት ናቸው ብያለሁ፣ ረቂቅና ልቡሳነ ስጋ። ይሄ ግን ልቡሳነ ስጋ ነው። የሰው ቁጥር ያለው መሆኑ ጅማት የሰው ቁጥር ያለው መሆኑ ከዛ ከአዛዛሂል ከነስማዚያ የወረደው ከሰው የተወለደው ነው። ይሄ አጋንንት የመጀመሪያው ይለዋል። የመጀመሪያው ዲያብሎስ ነው፣ አባቱ ነው የሚለው እዚህ ላይ እንግዲህ ከሱ ስርዓቱን ተቀበለ ነው የሚለው መጽሐፍ ቅዱስ። ስርዓቱን ከሱ ተቀበለ።
ከመጀመሪያው ከሳጥናኤል።
አዎ ከሳጥናኤል፣ ከመጀመሪያው ከሳጥናኤል፣ ከዛ ከረቂቁ ከሳጥናኤል ተቀበለ ይላል። አባቱ ይለዋል። ለዛኛው ሰጠው አቀበለው እኮ ነው የሚለው። ከሱ ተቀበለ። እሱ የተቀበለው ምንድነው ስንል ማሳት፣
ሰውን ከጥሩ ነገር ወደ ክፉ ነገር
ወደ ክፉ ነገር መምራት ማለት ነው። ከሱ ተቀበለ። ስለዚህ ሰባት ቀንዶች አሉት፣ ዘውዶችም አሉት ይላል። ዘውዶች አሉት። ዘውዶች የተባሉት ሰባት ቀንድና ሰባት ዘውድ የተባሉት ግን እውነት ዘውድ እውነት አይደሉም። ቀንድ አለው በእርግጥ ሰባት ቀንድ አለው፣ ዘውድ ግን የለውም። ዘውዶች የተባሉት ነገስታት ናቸው፣ መሪዎች፣ የሱን ትእዛዝ የሚቀበሉ መሪዎች ናቸው።
የሱን ትእዛዝ
ሰባት ቀንዶች የተባሉ ማነው? ሰባት ዘውድ የተባሉት የሱን ትእዛዝ ተቀብለው ስራ አስፈጻሚዎች ናቸው።
በቃ ሃይማኖተኞችን ጸሎተኞችን ለምሳሌ ብንል ቤተክርስቲያን እንዲቃጠሉ፣ ከሃይማኖታቸው እንዲፈናቀሉ፣ ሰዎች ማተባቸውን እንዲበጥሱ የሚገፋፉ ነገስታት መሪዎች ማለት ነው።
አዎ እነዚህ መሪዎች ሰው በሰላም እንዳይኖር የሚያደርጉ የሚያስቡ እነዚህ ሰዎች ሰውን በማከፋፈል የራሳቸውን ስልጣን ለማጎልመስ፣ የራሳቸውን ለመኖር፣ ራሳቸው በመልካም በጥሩ ሁኔታ ለመኖር የሚጥሩ ሰዎች እነዚህ መሪዎች ናቸው። እነዚህ መሪዎችም የተገለጹ ናቸው። እኔ ያው ሻህር መምህር ነኝ ብዬዎታለሁ።
66ን ያው ተዋርሰው
ተዋርሰው ቃል ተገባብተዋል። ቃል ተገባብተዋል። አሁን እዚህ ምናልባት በዓለም ሊያውቅልኝ የሚገባው ምንድነው? ይሄ የሰይጣን ጎል በኢትዮጵያ፣ የዲያብሎስ ጎል በኢትዮጵያ የሚል መጽሐፍ የጻፈ አንድ ታላቅ ሰው ወደውኑ የተገደለ ነው። ወደውኑ የተገደለ ሰው በኢትዮጵያ የሚለው ማለት ነው። ይሄ የሰይጣን ጎል በኢትዮጵያ፣ የሳጥናኤል ጎል፣ አዎ ኢትዮጵያ የሳጥናኤል ጎል የሚለው መጽሐፍ የጻፈው እነሱ ተሰባስበው እነዚያ ሰባቱ የሰባት መሪዎች የሰባት ሀገር መሪዎች ተሰባስበው ትልቅ ባህር ጣሊያን ውስጥ ነው የተሰባሰቡት።
የሳጥናኤል ጎል።
ሲናገር ሰምተውታል። በቀደመ ሳስለፈልፈው ዘይጄ ሳስለፈልፈው ሲለፈልፍ መነሻውን ተናግሯል።
ከዛ ተሰባስበው ባህር ላይ ትልቅ ባህር አለ። ከዛ ባህር እሱ ወጣ። ከባህር ውስጥ ነው የሚኖረው። ይሄ ሰባት ቀንድ ያለው ሰባቱ ቀንድ በሰባቱ አህጉራት ያለው እንግዲህ የሰው ባህሪው ሰባት ነው። አዩት፣ የሰው ባህሪው ሰባት ነው። አራት ባህሪያተ ስጋ፣ ሶስት ባህሪያተ ነፍስ። እነዚህን ሰባቱን የሚያፋልስ ባህሪ ያለው ቀንድ ያለው ነው። ይሄ አጋንንት የሚኖረው ከባህር ውስጥ ነው። ይህ እንደ ሰብሳቢ እንደ ንጉስ ሆኖ ሰበሰባቸው የሰባቱን አገር መሪዎች። አንደኛዋ ጣሊያን ናት። ለዚህ ጣሊያን ናት። አሜሪካም አለችበት፣ እስራኤል አለችበት። እነዚህ መሪዎች በቃ የሰባቱ እነዚህ ደቡብ አፍሪካዎች ማነው እንትን ምዕራባውያን፣ በአጠቃላይ ምዕራባውያን የሰባት ሀገር መሪዎች ተሰበሰቡና ጠየቁት። ምን እናድርግልህ ብለው ነው የጠየቁት። መጀመሪያ ምን ታደርግልናለህ አሉት። አነግሳችኋለሁ፣ አኖራችኋለሁ፣ አበለጽጋችኋለሁ፣ አከብራችኋለሁ አላቸው። ላንተስ ምን እንስራለህ? እንዴት ነው የምታበለጽገን? እማኖራችሁም አበለጽጋችሁ ግን እኔ ያዘዝኳችሁን ከሰራችሁ ነው አላቸው። ምንድን ነው የምንሰራለን? ቅድሚያ መጀመሪያ ኦርቶዶክስ ተዋሕዶ ሃይማኖትን አጥፉልኝ አላቸው። ኦርቶዶክስ ተዋሕዶ ሃይማኖትን ለማጥፋት system ነግሯቸዋል። ጠራ ያለ system ማለት ነው። ጠራ ያለ system ነግሯቸዋል። አጥፉልኝ፣ እሷን አጥፉልኝ አላቸው። ሌላው ምን እናድርግልህ ሲሉት ብዙ system ኦችን ነግሯቸዋል። የመጀመሪያ ጠላቱ ኢትዮጵያ እንደሆነች ተናግሯል። ጠላቱ ኢትዮጵያ እንደሆነች፣ ኢትዮጵያን ደግሞ ለማፈራረስ system፣ በአጠቃላይ system ነግሯቸዋል። እንግዲህ ይሄ ሰይጣን ኢትዮጵያን የማይወዳት አንድ ነገር አለው። ኢትዮጵያን የማይወድበት ከያፌት ልጆች ነው። ከያፌት ልጆች ዘር አለው ይሄ ሰይጣን ማለት። ያፌት ማለት የኖህ ልጅ ነው። የኖህ ልጆች ሶስት ናቸው። የኖህ ልጆች ካም፣ ሴም፣ ያፌት ናቸው። ይሄ ግን ከያፌት ልጆች ዘር አለው። ኢትዮጵያ የካም ሀገር ናት። ለካም የደረሰች ሀገር ናት። አገር ሲካፈሉ ያፌት ይፈልጋት ነበር ኢትዮጵያ። መጀመሪያ ያፌት ኢትዮጵያን ይፈልጋት ነበር፣ ግን አላገኛትም። እጣው ደረሰ፣ ለካም ደረሰ። እጣው ለካም ደረሰ። እጣው ለካም ስለደረሰ ይሄ ሰይጣን ደግሞ ከዛ ዝርያት አለውና የቅናት መንፈስ
ያው ራሱም ቀናተኛ።
አዎ ራሱም ቀናተኛ ነው፣ ተንኮለኛ ነው። አንደኛ አባቱ ያ እንትን ያለው የመደበው ለስራው የመደበው ያዘዘው አባቱ ከማይረጉ ተዋርዷል፣ ከስልጣኑን ተነጥቋል። ያነ ተንኮል አስተምሮታል፣ ክፋት አስተምሮታል። እኔን ከማይረጌ ስወርድ በእኔ ትክ የተተካው አዳም ነው፣ አዳም ነው። እና የአዳም ደግሞ ዋና ሀገሩ ኢትዮጵያ ናት። ስለዚህ አዳምን ወደ ገነት ለመመለስ የተሰቀለው አምላክ የሚመለከው የሚታመነው በስሙ የሚያምኑት በተለይ በስሙ የሚያምኑ ኢትዮጵያውያን ናቸው ብሎ ተንኮሉን ስላስተማረው፣ አዎ ሳያዩ የሚያምኑ እናንተ ስላያችሁ አመናችሁ፣ ሳያዩ የሚያምኑ ብፁዓን ናቸው። ለቶማስ ነው የተነገረው። እንግዲህ ጌታ ኢየሱስ ክርስቶስ ቶማስን ማነው ቶማስን ና እጅህን ወደ ተወጋሁበት ወደ ብብቴ ስደድ ብሎ፣ አዎ እጁን ሲሰድ ቶማስ እጁ ተቃጠለች። ጌታዬ አምላኬ አለ። ጌታዬ አምላኬ ሲል፣ አዎ አምላኬ ያልከው ስላየህ ነው እንጂ እስካሁን አምላክነቴን አታውቅም፣ ጌትነቴን ብቻ ነው። አሁን ጌትነቱን ብቻ የሚያምኑ ሰዎች አሉ፣ አምላክነቱን የማያምኑ ማለት ነው። ስለዚህ እናንተ ስላያችሁ ያመናችሁ፣ ሳያዩ የሚያምኑ ግን ብፁዓን ናቸው ብሏልና ይቺ ብፁዓን የተባለች ሀገር ሳያዩ የሚያምኑባት ሳያዩ የሚያምኑ ትውልድ ያሉባትን ሀገር ማጥፋት ስለሚፈልግ ይችን ሀገር አንደኛው ደግሞ መጀመሪያ የአባቱ ግብር ግብረ ሰዶም ነው። ይኸው መጽሐፈ ሄኖክ ማየት እንችላለን።
የአባቱ ግብር ግብረ ሰዶም እንደሆነ ማለት ነው። ስለዚህ ግብረ ሰዶም የማትፈጽም ደግሞ ኢትዮጵያ ናት። አሁን ግን ያው እንግዲህ
በ666ም በኢሉሚናቲም ብለው እንግዲህ ያው
ከስንዴ ላይ እንክርዳድ፣ ከማሽላ ከስንዴ እንክርዳድ፣ ከማሽላ አረማሞ፣ ከገብስ ገንጭ፣ ከምስር ያው ተመሳሳይ፣ ካተርም እንዲህ ተመሳሳይ ተመሳሳይ የሚመሳሰሉ ስላሉ አሁን ኢትዮጵያም ገባ ገባ እያለ ነው ግብረ ሰዶም ገባ ገባ።
እየተታለለ ነው ወጣቱ በማያውቀው እንግዲህ ማለት ነው።
አዎ ይሄ የ666 ግብር ነው። አባቱ ስማዚያና አዛዛሂል ናቸው አባቶቹ ማለት ነው። ስለዚህ የአባቱን ግብር ይፈልጋል። የአባቱን ግብር የማትፈጽመውን ሀገር ማጥፋት ይፈልጋል። አሁን በአጠቃላይ ምንድነው የ666?
ለድንግል ማርያም አስራት ተብሎ ስለተሰጣት
አዎ ለድንግል ማርያም አስራት ሀገር ስለሆነች ይህች ሀገር ሀገረ እግዚአብሔርም ተብላ ስለምትጠራ ማለት ነው። የእግዚአብሔር ሀገር ተብላ ስለምትጠራ
ኢትዮጵያ
እጆቿን ወደ እግዚአብሔር ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ እጆቿን ወደ እግዚአብሔር ትዘረጋለች ኢትዮጵያ ተብላ ስለምትጠራ እንዲሁም ቅዱስ ዳዊት ብዙ ነገር ተናግሮላታል ስለ ኢትዮጵያ። ስለ ኢትዮጵያ እንግዲህ አረብ ጋዳ ያመጹ አምሃሆም የሚላቸውም አሉ። ቅዱስ ዳዊት የተናገረው እንግዲህ እነዚህ የአረብ ሀገሮች ሁሉ ሌሎች ሀገሮች ሁሉ አምሃ ያመጣሉ፣
ነገስተ ተርሴስ ወደስያት አምሃ ያበው ነገስተ ሳባ ወአረብ ጋዳ ያመጹ
ወደ ሲያት አምሃ ያበቡ ጋዳ ያመጹ። እነዚህ ሁሉ እንዲህ ብሎ የተነገረላት ሀገር ናት። የሚገርሞት ማለት እንዲህ ብሎ የተነገረላት ሀገር ስለሆነች ይህችን ሀገር ማጥፋት ይፈልጋል። እና እነዛ ሰዎች ተሰብስበው እዛ ባህር ላይ ተሰብስበው ምን አደረጉ? ጥያቄ ጠየቃቸው። እሱ ይሄን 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 አድርጉልኝ፣ መጀመሪያ ኢትዮጵያን አፈራርሶልኝ፣ ቀጥላችሁ ኦርቶዶክስ ተዋሕዶ ሃይማኖትን አፈራርሶ አጥፉልኝ፣ የሚያቃጥሉኝ እነሱ ናቸው። በጾም በጸሎት በስግደት በቁርባን በትምህርተ ወንጌል በመስቀል ምን እሱን የማያቃጥለው ነገር ምን አለ? በዚህ ሁሉ እያቃጠሉ እያነደዱ ስላሉ እነሱን አጥፉልኝ ብሎ እነሱንማ በእጁ ተረክቧቸው ስለሆነ ማለት ነው። አጥፉልኝ ብሎ ጠይቋቸዋል። እነሱም ይህንን ለማስፈጸም ቃል ገብተውለታል። እዛች ቦታውን በየአመቱ እዚህ ላይ ነው የለፈለፈው አጋንንቱ፣ እዚህ ላይ ለፍልፈዋል። ራሱ 666 ማለት ነው። በየአመቱ 400 400 ህፃን እንደሚታረድለት ተናግሯል። 400 400 ህፃናት እየታረዱለት ስለሆነ ደም እየጠጣ የሚኖረው ማለት ነው ያን አጋንንት። ስለዚህ ስለሱ ስንመለከት እንግዲህ 666 ማለት አንደኛ የሰው መልክ አለው ይላል። ዓይኑ፣ ጥርሱ፣ እጁ፣ እግሩ እንደ ሰው ያለ ነው ይታያል ማለት ነው። የሰው መልክ አለው ይላል። ቁጥሩም የሰው ቁጥር ነው ይላል። ቁጥሩ ያለው የሰው ጅማት በአጠቃላይ የሰው ጅማት አለው ከሰው ስለተወለደ፣ መልኩም ሰው ይመስላል። መለያው ቀንዱ ነው። ቀንዱ ብቻ ይለያል። እንደገና የከፋ የከረፋ የሸተተ መሆኑ፣ የጥፍሩ መሞጥሞጥ፣ ዛሬ ይኸው ጥፍር ሌላ ጥፍር ገዝተው የሚቀጥሉ የሱ ስራ አስፈጻሚዎች ናቸው።
ጥፍሩን ለማስመሰል
ለማስመሰል ጥፍር ሌላ ገዝተው ይቀጥላሉ። ጥፍር ሌላ ገዝተው ይቀጥላሉ። ምልክቱ ራሱ ማለት ነው። ስለዚህ ይህ አውሬ ደግሞ ይገዛ ዘንድ ጥቂት ቀን አለው ይላል። እንዲያውም 49 ሰዓት ያስታል ይላል። ያነኛው ፊት ትልቁ 49 ሰዓት ያስታል። ከዛ በኋላ እሱን ተክቶ ይመለሳል፣ ወደ ቦታው ይመለሳል ይላል።
በምድር ላይ የተወሰነ ያው ህዝቡን ያስታል፣ በኋላ ጨረቃን እስከ መጨበጥ ድረስ ይደርሳሉ የሚለው ማለት ነው
አዎ በቃ እሱ የኋላ ነው። እሱ ደግሞ ስሙን ይቀይራል። በዛ ሰዓት ስሙን ይቀይራል። በዛ ሰዓት ስሙን ቀይሮ ሐሳዊ መሲህ
ተብሎ ደግሞ ይመጣል።
ተብሎ ይመጣል።
አሁን 666
አሁን 666 ነው። በኋላ ብዙ ጊዜ ተጠቅቶ ይቆያል። ይሄ 666 ብዙ ጊዜ መጽሐፍ ቅዱስ አሁን ይገልጽልናል። 19 ላይ የምንመለከተው ስላለ ማለት ነው። ብዙ ጊዜ ሐሳተ በኋላ እሱም እንደገና እሱን የሚያመልከውና የሚያስመልከው ይታሰራል ይላል። ይታሰራልና ወደ ደይኑ ወደ እሳቱ ወደ ታች ወደ ደይኑ ወደ እሳቱ ይጣላል።
አሁንም ዮሐንስ ራእይ ላይ ነው የሚናገረው። ይሄን ወደ ታች ወደ ደይኑ ይጣላል።
በጣም ጥሩ። እሺ እንግዲህ ያው ዓላማውን እንግዲህ እስከዚህ ድረስ እንትን ካሉልን ስለ 666 መጽሐፍ ቅዱስ ምን ይላል?
ስለ 666 መጽሐፍ ቅዱስ የሚለው በ666 በአውሬው መንፈስ ብዙ ሰዎች ይስታሉ። ብዙ ሰዎች ይስታሉ። በሰማይ ላይ ፀሐይን የተጎናጸፈች ጨረቃውንም ከእግሯ በታች የተጫማች በራሷ ላይ 12 ከዋክብት ያሉባት አክሊል የተቀዳጀች ሴት ይላል። እች ሴት ማናት? እመቤታችን ቅድስት ድንግል ማርያም ናት። እች ሴት ማለት ነው። እመቤታችን ቅድስት ድንግል ማርያም ናት። ሴቲቱም ጸንሳ ነበረች፣ ለመውለድም ምጥ ተይዛ ትጮህ ነበር ይላል። እመቤታችን ግን ምጥ ተይዛ አልጮኸችም። ያለ ምጥ ያለ ጣይር ወለደች ነው የሚላት። ምጥ የተባለው ግን የትውልዱ መከራ ነው። የትውልዱ ሰቀቀን መከራው ማለት ነው። አንድም ይሄ በአንድምታ ነው የሚጠራው። አንድም ደግሞ ይህንን የወለደች ይህንን ርኩስ መንፈስ የወለደችም ሴት አለች። ሁለት መንፈስ ብያለሁ። ይህንን ርኩስ መንፈስ የወለደችም አለች። ተይዛ ትጮህ ነበረ። ሌላም ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶችም ነበሩት። ሌላም ብሎ ነው አሁን እዚህ የጠቀሰው። እንግዲህ ቀንዶች ነበሩት፣ በራሶቹም ላይ 7 ዘንዶዎች ነበሩት። በጅራቱም የሰማይ ከዋክብት ሲሶ የሰባ ምድር አወረዳቸው። ዘንዶውንም በወለደች ጊዜ ይላል። ያች ደግሞ ሌላ ብሎ የጠቀሳት ማለት ነው። ዘንዶውንም በወለደች ጊዜ ልጇን ሊበላ በዚች ሴት ፊት ይላል። አይ ሁለት ሴቶች አድርጎ ነው። ልጇን ሊበላ በዚች ሴት ፊት፣
ያን ዘንዶ ማለት
ያኛው ዘንዶ ይልና ልጇ ሊበላ ያለው ማናት? የተሰቀለው ክርስቶስ ነው አንዱ። እንግዲህ በአንድምታ ላይ የሚገልጸው ነገር አለ። መጽሐፋችን አንድምታ ነው። አሁን ከዚህ እንዲያይልና እዚህ አንጻር ቆመ፣ በአንጻሩ ቆመ። አሕዛብንም ሁሉ በህብረት ልጇም ወደ እግዚአብሔር ወደ ዙፋኑም ተወሰደ። አየህ፣ እግዚአብሔር ወልድ ነው። የድንግል ማርያም ልጅ አሁን ተወሰደ። አዎ ተወሰደ። በሰማይም ሰልፍ ሆነ። ሚካኤልና መላእክቱም ዘንዶውን ተዋጉት ይላል። ዘንዶውም ከነሱም በኋላ በሰማይ ቦታ አልተገኘለትም። ሰማይ ቦታ የለውም
የለውም። በቃ ሲኦል ካልሆነ በቀር።
አዎ ሲኦል ካልሆነ በቀር ማለት ነው። አሁን ይህንን በዚህ እንዳለን ተወውና እንግዲህ በዚህ እንዳለን ተወውና 15 ላይ ስንሄድ ደግሞ አንድ የምናገኘው ቃል አለ። አዎ ስለ 666 ደግሞ እንግዲህ ምዕራፍ 15 ላይ የምናገኘው ምንድነው? ይሄ 666 የሰው ምልክት እንዳለው፣ ሌላም ታላቅና ድንቅ ምልክት በሰማይ አየው። የእግዚአብሔር ቁጣ በእነርሱ ለሚፈጽሙ ሁለት ኋለኛዎቹም 7 መቅሰፍቶች የያዙ 7 መላእክት ታዩ። ከዚህም በኋላ ብርሌ የምትመስል ባህርን አየሁ ይላል። ከእሳት ጋራ የተወዳጀች ናት። እንግዲህ 7 መቅሰፍቶች እንግለጻቸው። 7 መቅሰፍቶች የሚተባሉት በእኛ ላይ ያሉ አሁን ሰባቱ መቅሰፍቶች፣ አንደኛው መቅሰፍት HIV ነው።
በመጀመሪያ የተከሰተው።
አዎ መድኃኒት የሌለው መቅሰፍት።
ማቆያ ካልሆነ መድኃኒት የለውም።
አዎ ኤርሚያስም ገልጦታል። ይሄን እንግዲህ መጽሐፈ ትንቢተ ኤርሚያስ ላይ አለ። አንደኛው HIV ነው። እሱም መንፈስ ነው ማለት ነው። እሱም መንፈስ ነው። መንፈስ እንዳልሆነ የሚያምኑ ሰዎች አሉ፣ ግን መንፈስ ነው። ሁለተኛው መቅሰፍት እንብድብድ ይባላል። Paralyze ይሉታል ሰዎች። አሁን በሳይንሱ ዓለም paralyze ይባላል። ሰዎችን ግራ ጎናቸው አፋቸውን ይይዛቸዋል፣ እንዳያላምጡ እንዳይበሉ ያደርጋል፣ እንዳይናገሩ ያደርጋል፣ መላሳቸውን ያስራል፣ እጅ እግራቸውን ያፈዛል፣ ያደነዛል። በሰው ነው የሚነሱ፣ በሰው ነው የሚተኙ፣ በሰው ነው የሚበሉ፣ በሰው ነው የሚጠጡ። ራሳቸውን አያውቁም። ይሄ ያው ባገኘሁት መጽሐፍ ላይ እንብድብድ ነው፣ paralyze ይባላል። ሁለተኛው ይሄ ነው። ሶስተኛው ደግሞ ስኳር ነው። ሶክ ወአሜከላ፣ ሾህና አሜከላ አብቅይ ተብላ ቀድሞ ምድር ስለተረገመች ስኳር ነው። ስኳር በሁለት ይከፈላል፣ ጣፋጭና መራራ። መራራው የበሽታ ነው፣ ጣፋጩ የምንጠጣው ነው። አራተኛው መቅሰፍት ካንሰር ነው። ካንሰር ጡት ከማስቆረጥ፣ እጅ ከማስቆረጥ፣ እግር ከማስቆረጥ ውጭ እንደገናም ደግሞ መድኃኒት የለውም። ማራዘሚያ ነው። ሁሉም ማራዘሚያ ነው። የ666 የአውሬው ልጆች የሚጠቀሙበት ጥቅም ነው እንጂ መድኃኒቱ አዳኝ መድኃኒት የለም። ካንሰር ነው። አምስተኛው መቅሰፍት ኢቦላ ነው።
ኢቦላ ባለፈው አመት 2 አመት አካባቢ
አዎ ሀጡ አጽቦ ዘይቀብሮሙ የሚላቸው ኤርሚያስ አጥቦ እስከሚቀብራቸው ድረስ ይጨርሳቸዋል። የአጥቦ የሚቀብራቸው እስከሚያጡ ድረስ። አዎ አጥቦ የሚቀብራቸው አጡ ይላል። ኢቦላና ኮሮና ሰው አጥቦ አይቀብረውም። ኢቦላ የገደለውን ኮሮና የገደለውን ሰው አጥቦ አልቀበረውም። እሳት ነው ተቃጥሎ የቀሩት። አጡ ይላቸዋል እነዚህን ማለት ነው። እና እነዚህ መቅሰፍቶች ሰባት መቅሰፍቶች ናቸው። ከዚህም በኋላ ሌላ መቅሰፍትም ሊኖር ይችላል። እነዚህን ግን ሰባቱን ይዘረዝራቸዋል። እና
በዚህ በኮሮናው ክትባት እየተባለ አውራውን ይሰጣል።
አዎ ይሄ ለዚህ ደግሞ የጠቀሰው አለ፣ መጽሐፍ ቅዱስ የጠቀሰው አለ። ይሄ የአውሬው አውሬው ሁሉን ያስታል ይላል። አውሬው ሁሉን ያስታል። ሰባት ዘውዶች ብለናል። ሰባት ዘውዶች፣ ሰባት ሀገሮች የወሰኑት ውሳኔ ነው። የሰባት ሀገር መሪዎች የወሰኑት ውሳኔ የተመረጡትንም እስከ ማሳት ድረስ ይደርስና እንግዲህ በኋላ ጊዜ ይልና በኋላ ዘመን የዚህን የአውሬውን ቁጥር በእጁ ያልጨበጠ በግንባሩ ያልሳለ መሸጥ መለወጥ አይችልም ይላል።
ዓለማዊ ነው ማለት ነው።
እንደማይችል አዎ መሸጥ መለወጥ እንደማይቻል ይታወጃል ማለት ነው። መሸጥ መለወጥ እንደማይቻል ይታወጃል። አሁን ክትባት ያልተከተበ ሰው በመንግስት መስሪያ ቤት፣ በግል መስሪያ ቤት ስራ አይሰራም ተብሎ ታግዷል። በአጠቃላይ የሞት ለራሱ ነው አይደል? ሞት ለራሱ ነው። ማስገደድ ምን አስፈለገ? የአውሬው ታዛዦች፣ የአውሬው ተገዦች የአውሬውን ስራ ለማስፈጸም ነው ይሄን የሚራወጡት እንጂ ማስገደዱ ምን አስፈለገ? ሰው ሞት አለው ካለ ራሱ ይችላል። ሞት አለው ካለ መሞት ይችላል፣ መብቱ ነው። አልሞትም ካለ ደግሞ ራሱ መፈለግ መለመን ይችላል። ማስገደዱ ምን አስፈለገ?
ስለዚህ ያው በማይታወቅ ረቂቅ አብሮ ለ666 ማስፈጸሚያ የሚሆን
ማስፈጸሚያ በቃ አብሮ ከክንዱ ይቀበራል። እዚህ ላይ ክንዱ ይቀበራል። ከተፈለገ እዚህ ላይ ይቀበራል። እንደገና የአውሬው ምልክት አሁን ንቅሳት ያልተነቀሰ ንቅሳቱ ደግሞ ስትመለከት ወይም መስቀል አይደለም። አሁን የኛ ኢትዮጵያ ንቅሳት ይነቀሳሉ። በተለይ በሰሜኑ ክፍል ንቅሳት በጣም ይበዛል። ምክንያቱም ንቅሳቱ ሁሉ ትርጉም አለው፣ ከእግዚአብሔር ቃል ጋር የተያያዘ ትርጉም አለው ንቅሳቱ ማለት ነው። እኔም ራሴ ንቅሳት አለ። ንቅሳቱ ከእግዚአብሔር ቃል ጋር ትርጉም አለው። አንደኛው ንቅሳት መስቀል ነው የሚነቀሱት። ሌላው ደግሞ እናቶቻችን የእንትን የክርስቶስ ደም እንዴት እንደወረደ ሀረግ ነው የሚነቀሱት።
እንደዚህ ከአንገታቸው እንደዚህ።
አዎ ወደዚህም እንደዚህ ሀረግ ነው፣ ወደ ታችም ሀረግ ነው።
ከአንገታቸው
አንገታቸው የሚነቀሱት ራሱ ሀረግ
አረግ አድርገው
አረግ አድርገው በቃ የክርስቶስ የደሙ አወራረድ ምሳሌ አክሊለ ሦክ ሲደፉበት ደሙ በአረግ ምሳሌ ነው የወረደው። መጽሐፍም ሲጻፍ አሁን ብራና መጽሐፍም ተጻፈም ሲጻፍ ሀረግ አለው። የታቦት የቅርጽ ምሳሌ፣ የጽላት የቅርጽ ምሳሌ ነው የሚነቀሱት ማለት ነው። አዎ። ስለዚህ ያኛው ግን አሁን የሚነቀሱት ትውልዱ አሁን የሚነቀሰው ግን ትርጉሙ ምንድነው? አንደኛ ዘንዶ፣ ጊንጥ፣ የጊንጥ ምሳሌ የዘንዶ ምሳሌ ነው የሚነቀሱት። ይሄ ነው በቃ ንቅሳቱ። የራሱ የአውሬው መንፈስ የራሱ ምሳሌውን ማለት ነው። ልብሳቸው ሁሉ ይላል፣ ልብሳቸው ሁሉ የራሳቸውን ልብስ ያወልቃሉ፣ የአውሬውን ልብስ ይለብሳሉ ይላል እንትኑ ላይ ትርጉሙ ራሱ። አሁን ልብሱ ሁሉ የአውሬው ልብስ ነው ያለው። ሴቶቹ በጉርድ መልክ፣ በቀሚስ መልክ፣ በብጃማ መልክ፣ በቲሸርት መልክ፣ ወንዶቹም በቲሸርት በጃኬት መልክ የሚለብሱት ሁሉ ጠቅላላ ተመልከቱት። እንግዲህ በዓለም ያላችሁ ተመልከቱት፣ የአውሬው ምስል ነው። መስቀል ያለውን ልብስ ያወልቃሉ ሴቶቹ። ድሮ ቀሚስ መስቀል አለው፣ በዚህ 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 መስቀል አለው፣ ዳብራ ይባላል፣ የእርግብ ምሳሌ የነበረው። ዛሬ ግን በአጠቃላይ የአውሬውን ምስል ነው። ግን ትልቁ ተስፋችን ወደ መጨረሻው ልሂድና ትልቁ ተስፋችን በመጨረሻው ግን ይላል አውሬውና መሪው ወይም ሐሰተኛው ነቢይ በአንድ ይታሰራሉ።
የ666 አስፈጻሚ ማለት።
አዎ፣ በአንድ ይታሰራሉ። ይታሰራሉ። ወደ ደይኑም ወደ መንጸፈ ደይኑ ወደ እሳቱም ይጣላሉ። ያን ጊዜ ዓለሙ ነፃ ይወጣል፣ ህዝቡ ነፃ ይወጣል። አሁን ይኸው እግዚአብሔር ይመስገን።
አሁን በዚህ ቦታ ላይ
አሁን የእሱ ሰባኪዎች እየታሰሩ ነው ያሉት። እዚህ ሊፈትኑን ይመጣሉ። የሚመጡት ለመዳን አይደለም የሚመጡት፣ ሊፈትኑን ይመጣሉ።
ይያዛሉ።
መጽሐፋቸውን ራሱ መጽሐፍ ቅዱስ ብለው አወጥተዋል። እንዴ ሰይጣን መጽሐፍ ቅዱስ አለው እንዴ? አለ። እዚህኛ ያው ማተሚያ ድርጅት አለው ራሱ። ታዩታላችሁ፣ በሚዲያው ላይ ታዩታላችሁ ማምለኪያቸው እንዴት እንደሆነ ቃጭል ብለው እሱን የሚጠሩበት ነገር ቅንጭልጭሉ፣ በአጠቃላይ ዘበትሉ መስቀል ሁሉ አስመስለው እንግዲህ ያ ተመራማሪ ነው። አሁን ለምሳሌ እንትና ብዙ መጻሕፍቶች ይዞ ተገኝቷል። የ666 አስተማሪው ነብዩ ነብይ ነው የሚለው ብዙ መጽሐፎች ይዞ ተገኝቷል። ያ ለመመራመር ነው። ተመራምሮ ልክ የኦርቶዶክስ ልጆች ምን ምን መጽሐፍ እየተከታተሉ ነው፣ ምን እያስተማራቸው ነው፣ system በምን ልግባ የሚለውን አሁን እዛ የነበረውን system ልናገርና ልጨርስ እችላለሁ። እዛ ስብሰባ ላይ የነበረው system ምንድን ነው? መጀመሪያ ኢትዮጵያን አጥፉልኝ ነው ያላቸው። ኢኮኖሚያችሁ እንዲበለጽግ ኢኮኖሚያችሁ እንዲኖር ሰውን ቀንሱት አላቸው። ሰውን ቀንሱት አላቸው። ሰውን ለመቀነስ ደግሞ ብዙ መድኃኒቶችን ነግሯቸዋል። ግን ሰውን ለመቀነስ ሲሉ የእነሱ ሚስቶች የእነሱ ልጆች እየተቀሰፉ ነው። ኢትዮጵያን አጥፉልኝ አላቸው። ኢትዮጵያ የምትጠፋው ግን ኦርቶዶክስ ተዋሕዶ ሃይማኖት ስትጠፋ ነው ብሎ ነግሯቸዋል። ለዚህ ነው የሳጥናኤል ጎል በኢትዮጵያ ብሎ የጻፈው ያለች። ጎሉ ማለት እንግዲህ ኳስ ነው አይደል? ጎል ኳስ ተጫውቶ ጎል ማግባት ነው። የሳጥናኤል ጎል መጨረሻው በኢትዮጵያ ብሏል። አሁን ይሄ ሰው ምንድነው ይሄንን የጻፈበት? መጨረሻ ላይ ኢትዮጵያ ስለሆነ ሚናውን ሊጫወቱ የሞከሩት ኢትዮጵያ ላይ ስለሆነ ማለት ነው። አሁንም እየተጫወቱ ነው። እግዚአብሔር አሳልፎ አልሰጠን ብሎ አጋልጦ አልሰጠን ብሎ ነው እንጂ አሁንም እየተጫወቱ ነው። ቤተ ክርስቲያንን ለአንድ ሰሞን አዘግተዋል። ጸሎቱን ለአንድ ሰሞን አዘግተዋል። መስቀል መሳለም ተከልክሎ ነበር። መስቀል አትሳለሙ ተብሎ ተከልክሎ ነበረ። ይሄ ጎሉ ነው እንግዲህ ጎሉን ሚናውን ለዓለምንማ ተጫውቶታል። ዓለምማ ለሱ የማይሰግድ የለም። ግብረ ሰዶም ተፈቅዷል። ወንድ ለወንድ አገር ሲያረጅ ጃርት ያበቅላል። ሴት ለሴት ወንድ ለወንድ በቃ ጋብቻ ተፈቅዶ አሁን በቀደም ራሱ የደወለችልኝ አለች። እኔ እዚህ ስሄድ ወንድ ሴት አፍቅሬ ያው ሴት አፍቅሬ ያለሁ ብዬ ሴት ነኝ ሴት አፍቅሬ ያለሁ ብዬ ነው የሄድኩት የሚል አንዲት እህት ደውላልኛለች። አሁን ግን አልተቻለኝም፣ ሌት ተቀን አፉን ከፍቶ ሊበላኝ ነው፣ ዘንዶው ሊውጠኝ ነው፣ ይጸልዩልኝ ብላ ያለች።
እኔም እየጸለይኩ ነው፣ እሷንም ነፃ ያወጣታል እግዚአብሔር። አሁን ያው አስተማሪዎቹም አውሬውም እየታሰረ ነው እዚህ ቦታ ላይ በተለይ እግዚአብሔር የተመሰገነ ይሁን ማለት ነው። እና ኢትዮጵያን ለማጥፋት ኦርቶዶክስን ማጥፋት፣ ኦርቶዶክስን ለማጥፋት ግን አጥማቂዎችን ማጥፋት፣ እውነተኛ ሰዎች አጥማቂዎች እርስ በርሱ አበላልቶ ማጥፋት። አሁን ሰባኪዎችም ሊጠነቀቁ ይገባቸዋል እዚህ ላይ ማለት ነው። የ666 ሚና እየሰራን ነው። እርስ በርሳችን እየተተቻቸን ማለት ነው። እንተቻች፣ ጥፋት ካለ ደግሞ ቀስ ብለን ተገናኝተን ተወያይተን ብንፈታው ሰቤታችን ሆነን በሚዲያ እንዲህ አድርገን ለሰይጣን ስራ አስፈጻሚ ከምንሆን ብንጠነቀቅ መልካም ነው ብዬ አስባለሁ። እርስ በርስ መተቻቸት ባይኖር እና አባቶችን ትልቅ አስተማሪዎችን በተለይ በተለይ ባሳለፍነው ዘመን መጥቀስ እችላለሁ። እነ ባሕታዊ ኪዳነ ማርያም ትልቅ አስተማሪ፣ የአንድምታ መምህር፣ እግዚአብሔር የመረጣቸው እግዚአብሔር የወደዳቸው በምናኔ ዓለም የሚኖሩ እንደኛ በብልጭልጭ ዓለም የማይኖሩ የከተማ ውሻ ያልሆኑ ቅዱስ የሆኑ አባቶች ናቸው። እነ ባሕታዊ አምሃ ኢየሱስን ስንመለከት እነሱ እንዳያስተምሩ ተከልክለው ነበር። ማን ስላለ? የ666 ዋና ስራ አስፈጻሚ በመድረክ በእንትኑ ስላለ በወንበር ስለነበር ተከልክለው ነበር። አሁን እግዚአብሔር ይመስገን ትንሽ ነጻነት አግኝተናል። አውሬው እየደከመ መጥቷል። አውሬው እየደከመ ነው። በተለይ እዚህ ቦታ ላይ ነብዩ የሱ ነብይም የሱ ነቢያቶችም እየተያዙ ነው፣ እየተጋለጡ ጉዳቸው እየወጣ ነው። እሱም ጉዱ እየወጣ ነው። እኛ ግን ነፃ ልንወጣ የኢትዮጵያ ትንሳኤ ተጀምሯል ማለት ነው።
እሺ አባታችን፣ ያው እንግዲህ ወደ መጨረሻው አንድ ጥያቄ ብቻ ነው የቀረኝ። መጽሐፍ ቅዱስ ስለ 666 ምን ይላል የሚለውን ነው አሁን እስካሁን ሲተነትኑ የነበሩት። እንግዲህ በመጨረሻ ያለ ጥያቄ አጋንንት በሰዎች ላይ ስልጣን አላቸው ወይ? አሁን 666 ኢሉሚናቲ የተለያዩ በየሀገሩ ቅድም ሲጠሯቸው ነበረው ጠቋር፣ ሻንቅላ ምናምን ይሄ በቃ በየቦታው የሚጠሩ አጋንንቶች እነዚህ ሁሉ በሰዎች ላይ ለመፍለጥ፣ ለመቁረጥ፣ ለማመም ወይም አይምሯቸውን ለመሰወር፣ ሰውነታቸውን ለማደንዘዝ፣ አይምሯቸውን ለማጥፋት እንደዚሁ አሳብዶ እንትን ለማለት እነዚህ ሁሉ ስልጣን አላቸው ወይ በሰዎች ላይ?
ጥቂት ቀን ስልጣን ተሰጠው ይላል እዚህ ላይ መጽሐፍ ቅዱስ። እሱም አንብቡትና እዩት። ጥቂት ቀን ስልጣን ተሰጠው።
ምንድነው?
ምሳሌ
ዮሐንስ ራእይ ነው።
ዮሐንስ ራእይ ነው። አሁንም ጥቂት ቀን ስልጣን እንደተሰጠው ይናገራል። ምሳሌውን ስልጣን እንደተሰጠው ወይም ስልጣን እንዳለው የምንመለከተው ለፈተና ስልጣን አለው። መጽሐፈ ኢዮብን መመልከት እንችላለን። ኢዮብ አባታችን ቅዱስ ሰው ነው፣ ብሩክ ሰው ነው፣ እንግዳ አክባሪ ነው። እግዚአብሔር ፈሪሃ እግዚአብሔር አለው። መስዋዕት አያስታጉልም። ምንም ይጉደልበት፣ ምንም ይቅርበት፣ ምንም ይጣ፣ ምንም ይጣ እግዚአብሔር ይመስገን ከማለት ወደ ኋላ አይልም። ምሳሌውን የምናየው ለፈተና ስልጣን እንዳላቸው ማለት ነው። ዲያብሎስ ኢዮብ ጎደሎ ስለሌለው፣ ልጅ ስላለው፣ ቤት ስላለው፣ ንብረት ስላለው፣ ሀብት ስላለው፣ ጤናም ስላለው አንተን ማማረር አልቻለም፣ እኔም ላገኘው አልቻልኩም። ይሄ ቢሆን ኑሮ ግን ቢጎለው ኑሮ ግን ለእኔ መገዛት ይችል ነበር ብሎ እግዚአብሔርን ተገዳደረው ዲያብሎስ። እግዚአብሔርን የጎደለው ሁሉ አንተን ሊያመሰግንህ አይችልም ብሎ ማለት ነው። እንግዲህ አስብ። ስለዚህ የጎደለው አንተን ማመስገን አይችልምና ኢዮብ ስላልጎደለው ነው አለው። ስጋውን እንደፈለክ አድርግ። ተመልከት፣ ለስጋው ስልጣን ስጋውን እንደፈለክ አድርግ። ምክንያቱም በዚህ ዓለም ለእኛ በተለይ ለክርስቲያኖች ድሎት አያስፈልግም ማለት ነው። ስጋውን እንደፈለክ ማድረግ ትችላለህ፣ ነፍሱን ግን አታገኛትም። በነፍሱ ላይ ስልጣን የለህም። ስጋውን ግን እንደፈለክ ስልጣን ሰጥቻለሁ፣ እንደፈለክ አድርገው ተብሏል። መጀመሪያ ሀብቱን፣ ንብረቱን፣ ልጆቹን እንደፈለክ አድርግ ተባለ። ሀብቱን ንብረቱን ጨርሶ እንዴት ዋልክ ኢዮብ ቢለው እግዚአብሔር ይመስገን። ለምን ታመሰግነዋለህ ቢለው እግዚአብሔር ወሀበ እግዚአብሔር ነሳ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ አለው። ደግሞ ወደ እግዚአብሔርን ጠየቀ። ጤና ስላለው ሊስት አልቻለም፣ ሊሳሳት አልቻለም።
ምክንያቱም ጤና ሀብት ነው፣ ውሃ ቀለብ ነው አለው። ስጋውን እንደፈለክ ነፍሱን ግን መንካት አትችልም፣ ማግኘትም አትችልም አለው። ለነፍሱ ስልጣን የለህም አለው። በነፍሳችን ነው ስልጣን የሌለው እንጂ በስጋችንማ ስልጣን አለው፣ ይችላል።
ለፈተና ስለሚ
ለፈተና ነው። ለፈተና ወርቅነቱ የሚታወቀው በእሳት ተፈትኖ ስለሆነ፣ ዲያብሎስ ደግሞ ለኛ እሳት ስለሆነ ማለት ከባድ እሳት ስለሆነ
24 ሰዓት አንቀላፍም ማለት ነው።
24 ሰዓት ለኛ ተኝቶ አያድርም፣ አያንቀላፍም፣ አይተኛም። በአንዱ በትዳሩ ሲሉት፣ በሀብቱ በሀብቱ ሲሉት፣ በስራው በስራው ሲሉት፣ በጤናው በጤናው ሲሉት ደግሞ በተለያየ መንገድ ስለሚገባ
ጸሎተኛውንም ባይታዊውንም
የማይጠምደው በሬ የለም። የማይጠምደው በሬ የለም። ተጠምደው የማያውቁት በገዳም የሚኖሩትን በሮች ይጠምዳል። ተጠምዶ የማይጠምደው የለም። ግን ሰባት ማዕረጋት አሉን የሰው ልጆች፣ ሰባት ማዕረጋት አሉን። በሰባቱ ማዕረጋት እናቸንፈዋለን። በአንዱ አንድ ቀን ሲጥለን ስንንበረከክ ስንነሳ፣ ስንንበረከክ ስንነሳ ተስፋ አንቆርጥም። ቅዱስ ያሬድ 7 ዓመት ታገለ። 7 ዓመት ታግሎ በሰባተኛው ዓመት አሸንፎት ወጣ። የዓለሙ ሊቅ ሆነ። የኢትዮጵያ ልጅ የዓለም ሊቅ፣ የኢትዮጵያ ቅርስ የዓለም ደግሞ ታሪክ ሆነ። 7 ጊዜ ግን ታግሎት 7 ዓመት ታግሎት አሸንፎት ወጥቷል እንጂ አርፎ አይተኛም። አደለም ስጋ እየበላን፣ ወተት እየጠጣን፣ ቅቤ እየበላን፣ እንጀራ እየበላን፣ ጎመን፣ የተለያየ ፓፓየ፣ ሙዝ ምናምን እየበላን ይቅርና ገብረ መንፈስ ቅዱስ እህል በከንፈራቸው ቀምሰው አያውቁም። እህል በከንፈራቸው ቀምሰው አያውቁም። አንድ ቀን የገብረ መንፈስ ቅዱስ ምኝታ ይሄ ነበር የሚባል ታሪክ የለም። ተኝተው አያውቁም። መቀመጫ ወንበራቸው ይኸው እንደኔ የተዘጋጀ ወንበር አልነበራቸውም። እዚህ መቀመጫ ላይ ገብረ መንፈስ ቅዱስ ተቀምጠውበት ነበር የሚል ገድልም ድርሳንም የለም። ሁልጊዜ ቁመውና ተንበርክከው የሚጸልዩ አባት ናቸው። የእናታቸውን ጡት እንኳን አልጠቡም። እኒህን አባት መጣና አሞራ መስሎ አይናቸውን አነቆረው። ለእሳቸው ያልተኛ መንፈስ ለኛ እንዴት ይተኛል? ለኛ እንዴት ይተኛል? እኛ የምናሸንፈው በዕለተ ሞታችን ብቻ ነው። በዕለተ ሞታችን እንጂ ትግሉ እስከ ዘላለም ድረስ እስካለንበት እስከ ሕይወት ፍጻሜ ይታገለናል። ሌላው አሁን በስተመጨረሻ እንግዲህ አደራ አለ። ያ አደራ የምለው ነገር ቢኖር የ666 ነገር እንግዲህ በብዙ መንገድ አለው። ጸጉር በመቀጠል፣ ጥፍር በመቀጠል፣ ውቅራት የጊንጥ የዘንዶ የእባብ ምሳሌ በመወቀር፣ እንግዲህ ሴት ለሴት ወንድ ለወንድ በማፍቀር፣ አዎ እዚህ ላይ አፍንጫ ላይ ጉትቻ፣ የአፍንጫ ጌጥ፣
ምላስ ከከንፈር፣
ከዚህ ይሄ chapstick የሚባል ኮስሞቲክስ የሚባል፣ እንደገና ጆሮ ላይ ደግሞ ሁለተኛ ጌጥ፣ በተለይ ለሴት ለወንድ የጆሮ ጌጥ አይፈቀድም። የጆሮ ጌጥ ለወንድ አይፈቀድም። የጆሮ ጌጥ በማድረግ ይሄ ጸጉራቸው ወደ ላይ ማጨፍረር እንደዚህ የሰቃሊያን ምልክት፣ እሱ ራሱ ቀንዱ 7 ነው ብለናል። በቀንዱ ምሳሌ እንዲህ አድርገው ጸጉራቸውን የሚያጨፈሩት የቀንዱ ምሳሌ ነው። በዚህ ሴቶቹ ቀሚስ መልበስ ሲገባቸው ቀሚሳቸውን አውልቀው ሀፍረተ ስጋቸውን እያሳዩ ራቁታቸውን በሱሪ ብቻ በመሄድ፣ በፓንት በታይት ብቻ በመሄድ፣ ወንዶቹ የጆሮ ጌጥ በማድረግ ሱሪያቸውን ደግሞ ዝቅ አድርገው ቅኝ ግዛት እንደተገዙ አገሮች በተለይ ኢትዮጵያውያን ቅኝ ግዛት ተገዝተን አናውቅምና ቅኝ ግዛት እንደተገዛን በማስመሰል ፋሽን እያለ በተለይ ፋሽን እያለ የተቀደደ ሱሪ የተቀደደ እነሱ ጨርሰው ለኛ ይሸጣሉ። የሰይጣን ስራ አስኪያጆች ጨርሰው ለብሰው ጨርሰው ቀደው ለኛ ፋሽን አዲስ ልብስ ብለው ይሸጣሉ። አባቶቻችን የሚሉት የነበር ከቀዳዳ ይሻላል ጨምዳዳ ይሉ ነበር። ዛሬ ደግሞ አይደለም ከጨምዳዳ ከደህናው ልብስ ቀዳዳ ይሻላል ብሎ የመረጠ ትውልድ የ666 ስራ አስፈጻሚ ነው። መጠንቀቅ አለበት። ይሄን ነው የምለው። እንግዲህ
ስለዚህ 666 በሰዎች ላይ የመፈተን እንዲፈትን ስልጣን ተሰጥቶታል።
ስልጣን ተሰጥቶታል።
ግን ለመጨረሻ ግን ሕይወታችን ከስጋችን ለመለየት ግን ስልጣን የለውም።
አዎ
ይፈትናል። ግን ይፈትንም እኛ አቋማችን ከጸና በጸሎት በሃይማኖት ከጸናን ያው እንደማያሸንፈን ነው።
አዎ እዚህ ላይ አሁን መቅሰፍ አይችልም፣ ማስቀሰፍ ይችላል። ቀሳፊው የእግዚአብሔር መልአክ ነው። መቅሰፍ አይችልም ነፍሳችን ስላልተሰጠው፣ ማስቀሰፍ ግን ይችላል። ነፍሳችን በእጁ አይደለችም። ከሳትንና እሱን ከመሰልን ግን እሱ ከሚሄድበት እንሄዳለን።
እሺ አባታችን፣ አሁን ያው ሰዓትም እየሄደ ስለሆነ አሁን 666 ሳያውቁ በሰውነታቸው በንቅሳት መልክም ይሁን በክትባት መልክም ተሰጥቷቸው ሊሆን ይችላል፣ ሳያውቁ ማለት ነው። እያወቁም ደግሞ አውቀው እንትን አድርገው ሊሆን ይችላል። ስለዚህ እነዚህ ሰዎች ይህን ነገር ይህን እርኩስ መንፈስ ሰውነታቸው ለማስወገድ ጸበሉን ቢጠጡ ንስሐ ቢገቡ ይሄ ነገር ከዛው ከሰውነታቸው እንዳለ አይሻርላቸውም? ሰይጣን ማሸነፍ አይችሉም? 666ን
ገርማል። የማይሻር ነገር ምንም የለም። አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የሚለው የዕዳ ደብዳቤ ተሽሯል። ከዚህ የበለጠ ደብዳቤ የለም። ያም ደብዳቤ ነው። ብቻ መጸጸቱ ይኑር፣ መቆርቆሩ ይኑር፣ ንስሐ መግባቱ ይኑር። ነፍሴም ስጋዬንም ገደልኳት ብሎ አንድ ሰው ማልቀስ፣ ማንባት፣ መጾም፣ መጸለይ ከቻለ የማይሻር የማይደመሰስ ነገር የለም። በክትባት ይስጡት፣ በውቅራት ይስጡት፣ የማይሻር የማይደመሰስ ነገር የለም። ንስሐ ሳሙና ነው። እንዲህ ብሏል አምላካችን፣ ኢትብኪ እምየ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም። መጀመሪያ በከየት ማርያም ይላል። ምንድነው ያለቀሰችው እመቤታችን? ሰንበትን ያልሻረ ሰው አይገኝም። ጠይቃው ነበር። መሐር ወልዴ መሐር ወልዴ ቃለ ሰናየ፣ ልጄ ሆይ ድምፄን ስማና ልቅሶዬን ልመናዬን ጸሎቴን ስማና ትውልዱን ማርልኝ ብላ በጠየቀችው ጊዜ ቀታልያን መሐርኩ ለኪ፣ ይኸው ቀታልያን መሐርኩ ለኪ፣ ሰው የገደሉ በስህተት ሳያውቁ ሰው የገደሉትን ንስሐ ቢገቡ ምርልሻለሁ። የጨው ቂጣ እየበሉ አፈር እየተኙ ከሰው ተለይተው ንስሐ ቢገቡ ምርልሻለሁ። አላውያን መሐርኩ፣ አላውያን ተጠራጣሪ የነበሩትም አማኝ ቢሆኑ ምርልሻለሁ። አረማውያንም ቢሆን አረማውያን መሐርኩ ለኪ፣ አረማውያንም ቢሆን ያልተጠመቀ የሰው አንገት ዝም ብሎ ሳያውቅ ሲቆርጥ የነበረ ቢጠመቅ ቢመለስ ንስሐ ቢገባ ምርልሻለሁ። ለሳርያነ ሰንበት እሰ ይኄይስዎሙ ከላባት፣ ሰንበት ከሚሽሩ ሰዎች ግን ያበዱ ውሾች ስለሚሻሉ፣ አዎ እነሱ ስለሚሻሉ አትለምኚ አላት። አትለምኚ እነሱን አልምራቸውም አላት። በከየት ማርያም በጣም መሪር ሐዘን አዘነች፣ አለቀሰች። ባለቀሰች ጊዜ ኢትብኪ እምየ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ስላለው አታልቅሽ እናቴ ብሏል። ንስሐ ገብተው ወደ ስጋ ወደሙ ቢቀርቡ መጀመሪያ ጸበል መጠመቅ፣ እምነት መቀባት፣ መስቀል መታሸት፣ ንስሐ መግባት። ንስሐ ገብተው ስጋና ደሙን ከተቀበለ የማይሻር ነገር የለም። ስጋ ወደሙ የማይሽረው ነገር የለም። አትልፉ የማይሽረው ነገር። ይሄን ስላልኳችሁ አሁን ገና ልጅ ነኝ፣ አሁን ገና ወጣት ነኝ። ስደንስ ቆይቼ ሳረጅ ከፍ ስል ንስሐ ገብቼ ስጋ ወደሙ እቀበላለሁ ለሚል ምንም መድኃኒት የለውም። መቼ እንደሚሞት ያውቃል እንጂ ንስሐ ከገባ ደግሞ አንድ መንገድ አለ። አሁን ለምሳሌ ተገደው ማለት ነው። ነጻነት በሌለው ሀገር ያሉ አሉ። ነጻነት በሌለው ሀገር ተገደው ወዲያውኑ ሊገደሉ ወዲያውኑ ሊታረዱ፣ ለምሳሌ ልጆች አሏቸው። መመነን ይቻል ነበር፣ መታረድ ይቻል ነበር። ግን ልጆች አሏቸው፣ ያዝናሉ፣ ይራራሉ፣ ወደ ሀገራቸው መመለስ ይፈልጋሉ። እዚህ ደካማ እናት አለች፣ ደካማ አባት አለ፣ ደካማ ወገን አላቸው። አሁን ላለመታረድ ላለመሞት እዛው ላይ ባረመኔ ቦታ ላይ ሙቼስ የት እቀበራለሁ የሚሉ አሉ። እና ላለመታረድ ሲሉ የሚከተቡ አሉ። ይሁን እኔ በእነሱ እግዚአብሔርም አይፈርድም። እኔ እንኳን ኃጢአተኛው ያልፈረድኩባቸው እግዚአብሔር ሊፈርድባቸው አይችልም፣ ቸር አምላክ ስለሆነ ማለት ነው።
ግን ቀጥታ ንስሐ ከገቡ ይሻራል፣ ይደመሰሳል። የዕዳ ደብዳቤ ስለሆነ ይደመሰሳል። በአጠቃላይ እግዚአብሔር ይደመስሰዋል። በጥምቀት ነው የሚደመስሰው ደግሞ እና ይህን ይመስላል። እግዚአብሔር ከሁላችን ጋር ይሁን።
ቃለ ሕይወት ያሰማልን አባታችን። እንግዲህ ያው በዛሬው ዕለት ስለ መንፈስ አይነትና የ666 ዓላማው፣ ስራው፣ አይነቱን እንግዲህ አባታችን በሚያምር አንደበታቸው በሚጣፍጥ አንደበታቸው ይህን ነገር አብራርተውልናል። እኛ ደግሞ ሰምተን ከእንደዚህ አይነት ለጠላት ጎል ከመግባት እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቃችሁ። በዚህ ዩቲዩብ በመልበሰ ብርሃን ዩቲዩባችን የምትከታተሉ ይሄ ዛሬ ያው ከብዙ በትንሹ ቀንጨብ አድርገን ነው ይህን ያቀረብንላችሁ እንጂ ወደፊቱ አሁን ይሄን ሚዲያችን በደንብ እናንተም እንድትከታተሉ እኛ ደግሞ የምትፈልጉትን ጥያቄ እየተቀበልን በሕይወታችሁ ውስጥ የሚያስጨንቃችሁና ጥያቄ የሆነባችሁን ነገር በመንፈስም ይሁን በጸበል ዙሪያም ይሁን በተለያዩ በሕይወታችሁ ጥያቄ የሆነውን ነገር በሃይማኖታችሁ ጥያቄ የሆነባችሁን ነገር በዚህ በዩቲዩባችን እየገባችሁ ጥያቄያችሁን በ comment እንድታሳርፉ፣ ላልሰሙትና ላላዩት ደግሞ ይህን ጥያቄ መልሱን ማግኘት ለሚፈልጉ ሰዎች ደግሞ እንድታከፋፍሉ፣ ለሌሎች ደግሞ share እንድታደርጉላቸው፣ እናንተ ደግሞ እንድትከታተሉን በዛሬው ስለዚህ ስለ መንፈስ አይነት በትንሹ ቀንጨፍ አድርገናል። ለወደፊቱ ግን በሰፊው አድርገን አሁን ዛሬ ስለ 666 ነው። ለሚመጣው ግን በተለይ አሁን በጸበል ዙሪያ ብዙ ሰዎች ጸበል ተጠምቀው የሚድኑ የማይመስላቸው ሰዎች ሁሉ አሉና በዚህ በጸበል ዙሪያ በደንብ ተዘጋጅተን እናቀርብላችኋለን። እናንተ ደግሞ ከኛ ጋር ሁኑ፣ ተከታተሉ፣ የዩቲዩባችንን share አድርጉ፣ ለሌሎች አካፍሉ። እናንተም ደግሞ በየዕለቱ የሚለቀቀውን ቪዲዮ በደንብ በጽሙና ተከታተሉ። የተለያዩ ትምህርት ሃይማኖት፣ ክርስቲያናዊ ስነ ምግባር፣ የመጽሐፍ ቅዱስ ጥናት፣ በገዳሙ ያሉ ታምራት፣ በገዳሙ ያሉ ብዙ ነዳያን አሉ። የእነሱን ሁሉ የተለያዩ ብዙ ስራዎች ስላሉ እነዚህም ሁሉ በፕሮግራም እያወጣን ለእናንተ እናካፈፍላችኋለን። እናንተ ደግሞ በዩቲዩባችን ሁላችሁም ተከታተሉ። ብዙ ጥቅም ታገኙበታላችሁ። ስልክ እየደወላችሁ ጸሎት ማስያዝ ትችላላችሁ። ከዛው እያላችሁ ክርስትና ስማችን እየተናገራችሁ ከዚህ ጸሎት ታስደርጋላችሁ። እግዚአብሔር አምላክ ደግሞ በቅዱሳን አድሮ ለእናንተ ምሕረቱን ቸርነቱን ያዝላችኋል። እንግዲህ በዛሬው ያው ይህን ይመስል ነበረ። ከብዙ በትንሹ ነው። እግዚአብሔር ይስጥልን። እናመሰግናለን። ወስብሐት ለእግዚአብሔር።
አመሰግናለሁ። እግዚአብሔር ይስጥልን።